ሃርቫርድ ዩኒቨርሲቲ research ሰርቶ ነበር። 57 የተለያዩ supplement ድርጅቶችን research ሰርቶ ነበር። 23ቱ supplement ኦች ምንም ነገር የለም፣ ምንም ማለት ነው። ጂም ደግሞ ደስ የሚለው it pay off፣ በቃ በሰጠኸው ልክ የምታገኝበት ነገር ቢኖር ጂም ነው። 100% ን ከሰጠኸው 100% ታየዋለህ። ደሞዝ ስንት ብር ነው? 3,000 ብር ነው ደሞዝ። Gym trainer 3,000 ብር ነው ደሞዝ። ስለ አሁን ስራውን ፈልጌው እንጂ እኔ ቤቴ ገርጂ መብራት ኃይል ነው። ከገርጂ መብራት ኃይል ቡልቡላ የሆነ 70 ብር 80 ብር ነው በቀን ታክሲ። በወር 2700 2600 ብር እንደዛ አካባቢ። አብዛኛው ሰው ዶክተር አዞለት ነው የሚወጣው። በተለይ ትልቅ ሰው ዶክተር ወይ ስኳር ወይ ደም ግፊት በቃ እንደዚህ አይነት ነገር። ሰው እየተነሳ trainer እየሆነ ገባ አሉ። ኮርሶችም የ3 ቀን የ5 ቀን ኮርስ አለ። ስገባ certified trainer journey ከትንሽ ነው የምትነሳው። ሁላችንም እንደዛ ነው start ያደረግነው። ግን በጣም ትልቅ responsibility ነው። ሶስት supplement ውሰድ ብትለኝ creatine ወስዳለሁ ወይ ፕሮቲን ልወስድ ይችላለሁ። ከዛ fish oil ኦች ምናምን maybe ደግሞ ማግኒዥየም ምናምን ያስፈልጋል። በልተህ ስፖርት አትስራ የሆነ ምንድነው ትርፍ አንጀት እና ስፖርት ጭራሽ የማይገናኝ ነገር ጭራሽ ማለት ነው።
እንኳን ደህና መጣ ማይክ።
እንኳን ደህና ቆያችሁኝ፣ ስለጋብዛችሁኝ አመሰግናለሁ።
Thank you ሚኮይ። እንዴት አሰብከው?
እንደ ማንኛውም ኢትዮጵያዊ ትሰራለህ፣ ወር 2 ወር አምስት ሰዓት ነገር አለ። ከዛ በኋላ የሆነ ሰዓት ታምሜ ነበር፣ በጣም ከስተዋል። ስልህ የሆነ ስንት ኪሎ ነበርኩ? 62 ኪሎ ነበርኩ። 62 ኪሎ ላይ 5 ኪሎ 4 ኪሎ ቀንስ ያስታውቃል በጣም። አሁን 100 ኪሎ ላይ 4 ኪሎ ብትቀንስ ብዙ አያስታውቅም። እዛች ላይ በጣም ከሳኝ። ከዛ የሆነ ቀን ቤት ቁጭ ብዬ አየሁት ራሴ፣ በእውነት አየሁት ዲ አልኩኝ። ሄድኩኝ፣ የ brother ማን ቪዲዮ ቤት አለ፣ 2 ብር ወሰድኩኝ፣ ተለካው፣ ደነገጥኩ። 58 ኪሎ እንዴ! ከዛ next day gym ጀመርኩኝ። እስካሁን አላቆምኩትም። እስካሁን አልቆመም እንጂ ድሮ ያው ትሰራለህ ጊዜ ሳገኝ ወር 2 ወር ምናምን ትሰራለህ። ከዛች በኋላ ግን maybe ወር ነው ያቆምኩት፣ መሀል ላይ 2 ሳምንት እንደዛ ነገር።
ስትጀምር bulk ነው ሀሳቡ ነው?
ስጀምር I wanna add some size በቃ እንዴ ሰውነቴ በጣም ቅጥን ነው። ቲክቶክ ላይም post አድርገዋል። ቅጥን ያስጠላል። ስለ more of እንደ skinny fat ነገር ነው የነበረው ሰውነቴ። ብዙ muscle አልነበረኝም፣ ትንሽ fat ነበረ። አያምርም አያምርም እንደዛ። እና ጎሌ በቃ as much as possible ሲሆን size ለመጨመር ነበር። ከዛ ሄደ። ምንም ደስ የሚለው ደግሞ የሆነ ስግጥ ብዬ ስለሆነ የጀመርኩት የማገኘውን ነገር በሙሉ እሱ ላይ invest የማደርገው። ሳንቲም ካገኘው በላበታለሁ። ደስ የሚለው ጂሜም ብረት ቤት ስለሆነ የምሰራው 400 ነው 500 ነበር። ምንም እሱ concern አይሆንም። የማገኛትን ሳንቲም በሙሉ በቃ ወደዛ ሄዳል። ለውጥ ላታችልም። ጂም ደግሞ ደስ የሚለው it pay off፣ በቃ በሰጠኸው ልክ የምታገኝበት ነገር ቢኖር ጂም ነው። 100% ን ከሰጠኸው 100% ታየዋለህ። በቃ ደስ የሚለው part እሱ ነው። ከዛ ሳላስበው እዛው ብረት ቤት እያለሁ ይሄ ነገር ሙሉ ነገር ወስዶት ነበር ስል mind በቃ every time ስልክ አሁን ቲክቶክ ኢንስታግራም ብትገባ ስፖርት ነው ስልህ በቃ I was down ወደዛ ማለት ነው። እና ታያለህ፣ ቪዲዮዎች ታያለህ፣ በጣም ቪዲዮዎች ታያለህ፣ ምን ትላለህ ምናምን ምናምን እና በደንብ በቃ ወደዛ እየሄድኩኝ መጣሁኝ። እዛ form prioritize አደርጋለሁ ምናምን ምናምን ነገር። ከዛ ወደድኩትም፣ ስለ ወድጄው ነው በጣም ማድረገው። ትንሽ ደግሞ ለውጥ ስታይ የሆነ motivate ያደርግሃል። እዛ እዛው ብረት ቤት ከጓደኞች ጋር ሁለት ሶስት ምናምን ስንሰራ ኧረ አንተ form ያምራል፣ አሁን እስቲ አንድ ላይ እንስራ እንደዚህ እንደዚህ አንተ ጀመረ። አንተ trainer ነህ እንዲ አዲስ ሰው አንተ trainer ነህ? ድክም ያለ ብረት ቤት ነው ይሄን ያለው አዲስ አለ ግን trainer ነህ እንዲ? ኧረ አይደለም። ከዛ በኋላ እንደ ቀልድ እንደ ቀልድ Life Fitness gym ታውቀዋለህ? ዩኒቲ አጠገብ ያለው ጂም፣ እዛ እንትን የሚሰራ ጓደኛ አለኝ፣ ጂሞች ማሽኖች ምናምን የሚገጣጥመው። ከዛ ክረምት ላይ እንትን ወጣ፣ 12 ጨርሼ ክረምት ላይ ይሄ ኮርስ ወክማ ነው የመጀመሪያ first level የወሰድኩት። እሱን ለምን አትማር ምናምን ነገር አለ። የ15 ቀን ኮርስ ነው፣ 1500 ብር። ቤትም አልነገርኳቸው። ተማርኩኝ። ከዛ 15 ቀን ሊያውም አርፍጄ ሰምቼ ስጀምር ሰርተፊኬት ላይሰጥህ ይችላል፣ እሱን አውቀህ ግባ አለኝ። ከዛ እሺ አልኩኝ። ስለው በቃ worst happen ሊያደርግ የሚችለው 1500 ብር ከስራለሁ፣ ግን በቃ ተምሬያለሁ፣ የሆነ እውቀት አግኝቻለሁ። 1500 ብር ከፍዬ ድጋሚ ሰርተፊኬቴን ወስዳለሁ። ምንም ይሄን ያህል lose የማደርገው ነገር የለም። Plus 2 ሳምንት ነች። ተማርኩኝ፣ ጨረስኩኝ። ከዛ በሰው በሰው እዛው ክረምት ላይ መስከረም 2 የሚከፈት ጂም ነበር። አሁን ቡልቡላ ሳሰራበት ነበር። መስከረም 2 ነው የሚከፈተው። መስከረም 1 ሄድኩኝ። ከዛ አወራው ሰው ለካ በሩቅ እንተዋወቅ ነበረ። አወራሁትኝ። ከዛ በቃ ነገ ጂሙ ይጀምራል፣ ነገ ጀምራል። ያው ፈጣሪ ሲያዘጋጅ እንደዚህ ነገር። ከዛ በኋላ እዛው ገባሁኝ። As gym trainer ነው የተቀጠርኩት። As gym trainer ገባሁኝ። ከዛ በኋላ ደስ ያል በጣም። ስለ አሁን ብዙ ሰው እዚህ ጋር የሚሳሳተው የሆነ ሳንቲም አለው በቃ የሆነ ደስ የማይል ነገር የምታየም እሱ ነው። የሆነ ምንም በጣም የሚያስጠላ form እያሰራ እንዲዞር ስትል ወይ እዚህ ጋር ይሄን ስሪ ምናምን ብሏት ይሄዳል፣ ወይ ምናምን የሆነ የሚያስጠላ ስራ ስትሰራ ታገኛታለህ ምናምን ነገር። አብዛኛው ሰው for the money ነው፣ ገባህ? ሳንቲም ያስገኛል፣ ሳንቲም ያስገኛል። አዎ። ከሰራ አሪፍ ከተንቀሳቀስክ ያስገኛል። ግን ሰው አሁን እኔ ለዛ አልነበረም concern ኤም አልነበረም። ትንሽ ሳንቲም ያው ቪዲዮ ቤት brother አለው አላልኩም? እዛ ገባለሁ፣ ትንሽ ሳንቲም አላጣም። እና ደሞዝ ስንት ብር ነው? 3,000 ብር ነው ደሞዝ። Gym trainer 3,000 ብር ነው ደሞዝ። ስለ አሁን ስራውን ፈልጌው እንጂ እኔ ቤቴ ገርጂ መብራት ኃይል ነው። ከገርጂ መብራት ኃይል ቡልቡላ የሆነ 70 ብር 80 ብር ነው በቀን ታክሲ። በወር 2700 2600 ብር እንደዛ አካባቢ። አንዳንዴ ታክሲ አይኖርም፣ በላዳ ትሄዳለህ። Almost 3,000 ብር አለቀ። አሁን እዚህ ጋር ግን በቃ ወደድኩት፣ በቃ አለቀ፣ ወደዛ ገባሁበት። ከዛ ኋላ ስራውን በደንብ እያወቅከው ስትሄድ፣ በደንብ interested እየሆንኩ ስሄድ upgrade ማድረግ ፈለግኩኝ። ከዛ እንደምንም NASM ኮርስ ወሰድኩኝ። NASM National Academy of Sports Medicine ነው። Worldwide አለም ላይ አንደኛ personal training ድርጅት ነው። እዛ አሪፍ part ኡ ደግሞ የሆነ ግዴታ አንዴ ክፈል አትባልም። አላቸው ብዙ አማራጮች፣ ቀስ እያልክ መክፈል ትችላለህ። የሆነ ውጭ ሀገር የሚከፍልልህ ሰው ካለ፣ የምታውቀው ሰውም ካለ እዚህ በ black ምናምን እየከፈልክ ምናምን ነገር መማር ትችላለህ። ከዛ እሱንም ፈጣሪ ሲያዘጋጅ የተወሰነ እኔም share እያረኩኝ የሆነ ሰው እንትን እያለልኝ እሷንም ጨረስኩኝ በስንት መከራ። ከዛ ኋላ እንደዛ እንደዛ እያልኩኝ ስራው ላይ ገባ። አሁን ወደ ጃክሮስ አካባቢ ገርጂ ጃክሮስ Power Gym የምታውቀው ከሆነ እዛ ነው እያሰራሁ ያለሁት።
Great በጣም።
ይመስላል።
Great በጣም። አሁን አጀማመር ይገርማል። Like ልክ የሆነ አይነት አልወደድኩም፣ መጀመሪያ የነበርክበትን ሰውነት አልወደድኩም ይመስለኛል። ብዙ ሰውም እኮ ይሄ የጂም ሲመጣ የሆነ ወፍራምም ሆኖ ወይ ለመክሳት ምናምን ምናምን ነገር ይሄ ትክክለኛውን ጎል ግን እንትን የለውም መሰለኝ።
አብዛኛው ሰው እንደዛ ነው። አሁን yes፣ ልክ ነህ።
አይደል?
አሁን አብዛኛው ሰው አሁን አዲስ ሰው መጥቶ ምናምን ነገር እንዴት ስፖርት፣ በተለይ ትልቅ ሰው ስፖርት እንዴት ጀመርክ፣ እንዴት ለመጀመር አሰብክ ምናምን ቀስ ያልክ ታወራቸዋለህ። More of እንዲህ የሆነ familiar ስሜትም እንዲፈጠርባቸው፣ እንደዛ ካልሆነ ደስ አይልም። ስለ አሁን ከ client ጋር የሆነ ጥሩ communication ከሌለ ልክ አይመጣም። ስለ maybe እያመማትም ላትነግርህ ትችላለች፣ የሆነ እያልወደደችውም ዝም ሊሉ ይችላሉ ምናምን ነገር። ስለዚህ as much as possible ጥሩ communication ሊኖር ይገባል። ታወራቸዋለህ አዎ፣ ዝም ብለው። ከዛ በኋላ አብዛኛው ሰው ዶክተር አዞለት ነው የሚመጣው። በተለይ ትልቅ ሰው ዶክተር ወይ ስኳር ወይ ደም ግፊት በቃ እንደዚህ አይነት ነገር። ግን እንደዛ መሆን የለበትም። ወይም ደግሞ ሰውነቱን ጠልቶት፣ ያው እኔ እንደጀመረ ልክ አሪፍ የሆነ እንትን ላይሆን ይችላል፣ ግን ሰውነቱን ጠልቶት ኧረ አስጠላ የራሴን ሰውነቷን፣ ግን instead እንደዛ ከምታረገው የሆነ matter ያደርጋል በራስ የምትነግረው ነገር በጥሩ way ቢሆን። Maybe ወፍረህ ከሆነ okay ሚኪ ትንሽ size ጨምሬያለሁ፣ ትንሽ ላስተካክላት፣ በዚህ intention ቢሆን more ደስ ያል የሆነ አንተም journey ህን ትወደዋለህ፣ አያስጠላህም። የሆነ ራስን በመስታወት ባየኸው ቁጥር የሚያስጠላ ከሆነ ደስ አይልም። Plus ደግሞ አለ በጣም ይሄ ነገር ከምታስበው በላይ አለ። ስለ ስጠይቃቸው አንዳንድ ሰው የሚነግርህ ነገር ትደነግጣለህ። በቃ ይኸው ሰውነት ያስጠልቶኝ፣ ይኸው ሰው እንደዚህ እያለኝ ነው። እንደዚህ አይነት ነገር በጣም ከምታስበው በላይ ነው ያለው። እና ያው every individual ይለያያል እንትኑ፣ ግን ያው በቃ ወይ ቀጭን ከሆነ size ለመጨመር ነው፣ ወይ ወፍራም ከሆነ የሆነ ለጤናዬ ብሎ የሚሰራው ሰው ትክክለኛ ለጤና የሚሆነው ትንሽ ነው። በቃ አይ ለጤናዬ ነው ምናምን ይላል ሰው፣ ግን honestly speaking ትንሽ ነው እሱ part። በቃ ወይ size ለመጨመር ነው፣ ወይ የተወሰነ fat ለመቀነስ ነው፣ ወይ ነው ግዴታ ሆኖበት ነው። እንደዚህ ነው አብዛኛው ሰው የሚጀምረው።
በጣም ምን አስታወስኩ መሰለኝ እየነገርከኝ፣ የሆነ ጊዜ ላይ አንተም ነበርክ መሰለኝ ጂም አንድ ሴት ወድቃ ረጅም ሰዓት ምናምን ነገር።
ሱማሌ።
እ?
ሱማሌ የሆነች ሱማሌ ውሃ እየፈሰሰላት
ውሃ ምናምን ነገር እየፈሰሰላት ምናምን። እንዲህ አይነት ነገሮችን እኔ አይቼ አላውቅም። በዚህ ሰው ምናምን ነገር እንትን እንደሚል ምናምን ነገር እና በዛ ልክ እንትን እንደሚል እና አይቼ ምናምን ነገር wow okay አሁን እንደዚህ የሚኮነው ምን ሲሆን ነው ምናምን ነገር።
ያጋጥማል። ያጋጥማል እንደዛ። አሁን እዚህ ጋ ነው በቃ አሁን የ personal trainer ስራው እዚህ ጋ ነው። ስለ 100% control ማድረግ አትችልም። 100% control ማድረግ አትችልም። ግን አንድ ሰውም ስፖርቱን እንዲጠላበት የሚያደርግ ነገር የሆነ ይቅርታ እንደዚህ ለማገን ብዙ አሁን trainer ኦች የሆነ idea የለውም። ስለ አሁን these days በተለይ ሰው እየተነሳ trainer እየሆነ ገባ አሉ። ኮርሶችም የሆነ የ3 ቀን የ5 ቀን ኮርስ አለ። ከዛ ስገባ certified trainer ማለት ስለዚህ ያው እንትን እያልኩ አይደለም፣ ያው journey ከትንሽ ነው የምትነሳው። ሁላችንም እንደዛ ነው start ያደረግነው። ግን በጣም ትልቅ responsibility ነው። በጣም ሰው underestimate የሚያደርገው እሱን ነው። በጣም ትልቅ response። አሁን እኮ አንተን እኔ ይዤ ሳሰራህ እንትን የሆነ ነገር እኮ ጂም ውስጥ እንትን ቢያጋጥምህ እኮ እኔ ነኝ ኃላፊነት። መጀመሪያ ትፈራረማለህ። ያው ብዙ ልምድ አይደለም እኛ ጋር እንጂ ታስፈርማለህ። እንደዚህ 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 ትፈራረማለህ። ሁለት ጋር ምናምን ነገር ፋይል ይቀመጣል። አንድ ነገር happen ቢያደርግ ኃላፊነትን ወስጄ ነው እንጂ በቃ ክፈለኝ ምናምን አይደለም። ኃላፊነትን ወስጄ ነው የማሰራ። እና ብዙ ጊዜ እንደዛ end up የሚያደርገው intensity ነው። ስለ ስፖርት በህይወቱ ሰርቶ የማያውቅ ሰው ዛሬ መጥቶ 40 50 ደቂቃ አታሰራውም። ሰውም ለዛ ስፖርቱን ይጠላዋል። አሁን ባለፈው ከሆኑ ልጆች ጋር ከጂም መተን ምሳ እየበላን ከዛ ስፖርት ምናምን ሌላ ጓደኞች መጡና ስፖርት ለምን አሰራም እዚህ እኔ ለምን አላሰራም? ኧረ በስመ አብ። አሁን ያ ሰውዬ trainer ነበረው ሌላ ቦታ እና በቃ እሱ የፈጠረበት እንትን ደስ አይልም። ወይ ጥሎት ይሄዳል ምናምን አንድ ነገር ገና experience ሳያደርገው በደንብ ልምዱ ሳይኖሩ በጣም stressful የሆነ ጫና ያለው workout ያሰራዋል ምናምን ምናምን፣ idea ው የለውም። Program designing በጣም ትልቅ የሆነ ማወቅ ያለብህ ነገር፣ ዝም ብለህ አይደለም ፕሮግራም የምታወጣው። ስለ ትልቅ ሳይንስ ነው በጣም። ኢትዮጵያ ጋር ገና በደንብ እንትን እያልነው አይደለም፣ ግን በጣም ትልቅ ሳይንስ ነው። Detail በጣም የሆነ ዛሬም ድረስ የሆነ 10 ዓመት ብታነብ የማታውቀው ነገር፣ ምክንያቱም አንድ ሳይንስ ደስ የሚለው አራት ነጥብ የለውም፣ ይቀያየራል። ዛሬ እንደዚህ አውርተን የሆነ maybe ከ3 ወር በኋላ አዲስ ሳይንስ ይመጣል፣ የሆኑ research ኦች ስለሚደረጉ ምናምን ነገር። እና በደንብ know-how ሊኖር ይገባል የምታደርገውን ነገር። ስል ያው 100% እንደዚህ አትልም፣ ግን እዛ ጋ እኮ እንደ ዶክተር ነህ። አሁን trainer ኦች እኮ doctors before doctor፣ ዶክተር ጋር ከመሄዱ በፊት አንድ ሰው ታሞ ወይ እኛ ጋር በቃ handle ታደርገዋል። ከዛ ሲብስ ነው more of physical activity እንዲህ ስኳር፣ ደም ግፊቷ እንደዚህ አይነት ነገሮች እና intense የሆነ workout maybe አሁን የዛን ቀን ልጅቷን አዲስ ጀማሪ ነች፣ ወር ራሱ አልሰራችም። እንደዛ የሆነችበት አሁን maybe ዝም ብዬ መላምት እንትን ስል ወይ መሀል ላይ rest period ዷ በጣም ትንንሽ ነበረ፣ ወይም ደግሞ በጣም intense የሆነ workout ነው የሰራችው፣ ወይም ደግሞ ከ trainer ሯ አላወራችም። እንደዚህ ሚኪ እየደከመኝ ነው እንደዚህ መኖር አለበት ግዴታ። Both way በቃ free የሆነ ከ trainer የሆነ ያላለፈ ነገር ግን normal professionalism የሚባል ነገር አለ። አሁን professional በሆነ way ጥሩ communication ሊኖር ይገባል። እዚህ ጋር እየወጋኝ ነው፣ እዚህ ጋር ትንፋሽ check፣ አንተ ደግሞ check ማድረግ አለ ግዴታ። በቃ heart beat ኡን check ማድረግ አለብህ፣ አተነፋፈሱን check ማድረግ አለብህ። You're good to go ድጋሚ ትገባለህ። ይሄ ነገር ግዴታ እንትን ማለት አለብህ። ገባ? በጣም እንትን ማለት አለብህ። አሁን ለዛም ብዙ ሰው አሁን በአንድ የአምስት ስድስት ሰው ያሰራል። እዚህ ጋር ሁለት ሰው ያሰራል፣ እዛ ከዛ maybe እዚህ ጋር ወይ እየተጋጨ ልታገኘው ትችላለህ፣ ወይ ወገቡ እንትን እያለ። Personal ከስሙም እኮ one on one ነው። One on one ነው መሆን ያለበት። Maybe ያችን አንድ ሰዓት ወይ አንድ ሰዓት ተኩል ከአንተ ጋር ብቻ ነው፣ ገባ? Maybe እንደነሱ እንደተስማሙት እኔ እንጃ። ግን አሁን personal trainer ሲያሰራ ወይ meal plan አውጣላችኋለሁ፣ ወይ workout program design አደርግላችኋለሁ፣ ወይም ደግሞ one on one አሰራችኋለሁ። One on one ከሆነ አንድ ሰዓቷ ወይ አንድ ተኩሏ ስለ በቃ ይኸው እዚህ ጋር በቃ የትም ነቅነቅ ሳትል ማለት ነው። እንደዛ ነው መሆን ያለበት። ግን እኛ ጋ አሁን የሆነ ጂም ስትሄድ አንድ ሰው የሆነ አራት የአምስት ሰው ምናምን ስድስት ሰው በአንዴ እያሰራ ልክም አይደለም። በቃ እየቆጠርክ መርሳትም የለብም እኮ። ስንተኛው ላይ ነህ አይደለም የምትለው፣ አንተ ነው የምትቆጥርለት፣ ገባ? ታዲያ ምን ለምን አስፈለግክ አንተ? አለበዚያ detail በደንብ በቃ እያንዳንዷ ነገር check እያደረግ በደንብ እንትን እያልክ ምናምን ነው መሆን ያለበት። እኛ ጋር ግን ብሶ በቃ በአንድ አምስት ስድስት ሰው እያሰራ በቃ እንዳልኩ ለገንዘቡ ነው እንጂ አብዛኛው ሰው የሆነ passion ህ ሆኖ የማትሰራው ነገር ከሆነ ያስጠላል፣ ሰለቻለህ አንተ። ለዛ ነው።
ይሄ progressive overload የሚባለው ነገር ምናልባትም ይሄ muscle building እንትን ላይ ስንጀምር ብቻ ሳይሆን ከዚህም ጀምሮ ነው ማለት ነው።
አሁን አንድ በቃ ግዴታ check ማድረግ መቁጠር አለብህ ያልኩ፣ አሁን ለምሳሌ maybe እኮ አምስት ሰው እያሰራ አንተ ማን የሰራችውን ኪሎ የሰራችውን repetition አትይዘውም። የአምስት ሰው በአንዴ አንተ አልበርት አንስታይን አይደለም፣ ገባህ? Check ማድረግ አለብህ እያንዳንዱ ነገር፣ this week በስንት ኪሎ ስንት ሰራች። የሆነ አሁን progressive overload progress አሁን ሲባል ሰው ግዴታ የሆነ ኪሎ መጨመር አይደለም፣ ግዴታ ኪሎ መጨመር አይደለም። Progress maybe form ን ማስተካከል progress ነው በጣም። Maybe እስከ ዛሬ squat halfway ከሆነ የምትሰራው ዝቅ እያልክ ዝቅ እያልክ ዝቅ progress ነው፣ ገባ? Progress ቀስ ሊል ይችላል፣ እንደ individual ይለያያል። ሁሉም አንድ አይነት እንትን የለውም። Maybe አንተ ቶሎ progress ልታደርግ ትችላለህ፣ ግን ብዙ አይነት way ኦች አሉ አሁን progress የምታደርግበት። Progress frequency ህን መጨመር ትችላለህ። ማለት ለምሳሌ አሁን chest በሳምንት አንድ ቀን ከሆነ የምትሰራው በሳምንት 2 ቀን፣ 3 ቀን፣ አሁን frequency ውን ነው እንትን የምትጨምረው። Repetition ኑን intensity ውን መጨመር ትችላለህ። ከዛ ላይ ደግሞ repetition ኖችን set ኦችን ለምሳሌ የመጀመሪያው week maybe በ20 ፓውንድ የመጀመሪያው repetition 10 ከሆነ next ላይ ስመጣ 11፣ ከዛ 12፣ ከዛ easy እየሆነ ሲመጣ ደግሞ load ኡን ደግሞ progress ታደርጋለህ። እንደዚህ ብዙ አይነት way ነው እንጂ ግዴታውን ሰው progress ኪሎ ብቻ ይመስለዋል። Plus ደግሞ ብዙ ሰው ጋር ያለው ችግር track አያደርግም፣ ገባ? ብዙ ሰው end up የሆነ የማይሆን ነገር ላይ end up የሚያደርገው track አያደርገው። እንዴት አንድ ጻፈው፣ የተጻፈ ነገር አይረሳም። አሁን እኮ ሰው ስታሰራ እኮ የሆነ ስልክ ላይ አስሩ የምትጽፈው እኮ ወዳ አይደለም፣ ገባ? አትይዘውም በጭንቅላት፣ ይከብዳል። እያንዳንዷን repetition ና set workout ቷን በጭንቅላት ላይ መያዝ ይከብዳል። ስለዚህ ትጽፋለህ። አሁን የመጀመሪያ workout ስንት ስንሰራ ትጽፋለህ። Next time እሱን progress ለማድረግ ትሞክራለህ። ግዴታ ደግሞ የሆነ አንዳንዴ stuck ታደርጋለህ። ለምሳሌ 30 ኪሎ ላይ የሆነ በቃ 2 ሳምንት 3 ሳምንት ከ10 ሊከብድ ይችላል። ምን አይነት way ኦች ደግሞ አሉ? Range of motion ን ትጨምረዋለህ። ለምሳሌ እንዳልኩ አሁን ደረት እዚህ ድረስ ከሆነ ማምጣው በደንብ stretch ማድረግ ትችላለህ። Squat halfway ከሆነ የምትወርደው በደንብ deep range of motion ህን ምናምን፣ እንደዚህ አይነት way ኦች አሉ። ብዙ አይነት way ኦች አሉ progress ልታደርግበት የምትችለው፣ ኪሎ ብቻ መጨመር አይደለም።
Great በጣም። አንዳንድ supplement ኦች አንተም ጋር አሉ መሰለኛ።
እኔም የተወሰኑ supplement ኦች እሸጣለሁ።
ስታስመጣ ምናምን ነገር Yeah። ስለ supplement በቂ እውቀት አለን?
የለንም። አብዛኛው ሰው የለውም። In general አብዛኛው ሰው ስለ ስፖርት ስለ እንደዚህ አይነት ነገር ይጎለናል። እንዲ አሁን ከሆነ ሰው በደንብ እኮ ስፖርት መስራት የጀመረው።
Creatine by the way protein powder ነበር የሚመስለኝ።
ማለት በጣም በጣም ሰው የለንም። አሁን ነው ሰው እኮ እንደ ትንሽ እንደ lifestyle ማድረግ የጀመረው ስፖርት፣ እንኳን detail ስለ supplement ሊያውቅ ብዙ ሰው ጋር ይጎላል። Still እኔ ጋም የተወሰነ፣ ምክንያቱም አሁን የሆነ በቃ ዝም ብለህ አሁን የሆነ እንትን ስታስብ አንድ እንደ ስፖርተኛ ስፖርት የምትወድ ሰው ከሆነ የሆነ የወሰድከው supplement አይጠፋም። አሁን እኔ ስንተኛ ክፍል፣ ዘጠነኛ ክፍል እያለሁ whey protein ወስጄ ነበር። በቃ አጎቴን ውጭ ሀገር ለምኜ ለምኜ አብጄ ያስመጣሁት ስልህ የሆነ በአንድ የሚገብር ነው የመሰለኝ። በአንድ የሆነ dramatic የሆነ ለውጥ ነው የሚያመጣ፣ ግን ምንም አልደረስኩም ስልህ አሁን supplement ብቻውን ምንም የሚያደርግልህ ነገር አይደለም። Supplement is not enough ብቻውን። Supplement ምንድን ነው? ከስሙም ስትረዳ ያግዝሃል፣ ያግዝሃል እንጂ ብቻውን ምንም የሚጠቅምህ ነገር የለም። አሁን ለምሳሌ መጀመሪያ ጎልህንም ማወቅ አለብህ። የሆነ supplement ከመውሰድ ብዙ ማወቅ ያለብህ ነገር አለ። ለምንድን ነው የምወስደው? ምንድን ነው ይሄ supplement የሚያደርግልኝ ምንድን ነው? አሁን ለምሳሌ whey protein, I don't know፣ በቃ whey protein famous ነው ምናምን ያገብደኛል፣ አለቀ። Intention ኤ እንደዛ እገብዳለሁ ነበረ። ግን አሁን whey protein ምንድነው ጥቅሙ? አሁን average አሁን normal ሰው በግራም ምናምን በፓውንድ መብላት ያለብህ ፕሮቲን አለ፣ ማግኘት ያለብህ ፕሮቲን። አሁን ለምሳሌ average 120 150 ምናምን ግራም ፕሮቲን ማግኘት አለብህ፣ which is hard፣ ይከብዳል ከምግብ ለማብለት። ለምሳሌ እሺ easy example፣ አንድ እንቁላል ከ5 እስከ 6 ግራም ፕሮቲን አለ። 10 እንቁላል ብትበላ 60 ግራም፣ 20 እንቁላል ብትበላ 120 ነው። 20 እንቁላል እየበላ አሁን ደግሞ ሁሉም source ደግሞ ፕሮቲን መሆን የለበትም። Carb መብላት አለብህ፣ fat ንም healthy fat ንም ማግኘት አለብህ። እና እንደዚህ ይከብዳል። አሁን 120 ግራም ብቻ እንኳን ለማግኘት 20 እንቁላል መብላት አለብህ፣ which is ይከብዳል። ፕሮቲን አሁን ምንድን ነው ፕሮቲን? አሁን whey protein ምንድነው ጥቅሙ? ፕሮቲን ጎልህን ያግዝሃል። ስለ አሁን limit ም አለ እኮ ከ supplement ማግኘት ያለብህ። አሁን ከ whey protein ከ40 ከ50 በላይ ከፕሮቲን source ን ከ supplement ባታገኘው ይበቃል። አሁን 40 50 ግራም ከፕሮቲን ካገኘ በቂ ነው። Other ኡ ከ whole food መሆን ያለበት። እንደዚህ ያግዝሃል። አሁን creatine ይቺ ትንሿን 5 ግራም creatine ነው የምትወስደው። የሆነ መጨመር የለብህም። በቃ 5 ግራሟን አሁን ከምግብ ላግኘው ብትል ወደ 1 ኪሎ ከግማሽ ስጋ ምናምን መብላት አለብህ። ይከብዳል፣ financially ም ይከብዳል። በቀን አንድ ተኩል ስጋ ያችን ብቻ ለማግኘት ይከብዳል። በቃ supplement የምትፈልገው ነገር ላይ የተወሰነ ያግዛል እንጂ አሁን በቃ ምን supplement ያገብደኛል፣ ይሄ አሁን የሆነ wrong question ነው፣ ገባ? ለምሳሌ የሚያስቸኩል ከሆነ፣ አሁን የሆነ body building ምናምን ውድድር ምናምን ካለብህ ምን አይነት supplement ኦች ያግዙኛል እንደዚህ rush ብትሆን ችግር የለም፣ ገባ? ግን as a beginner ቶሎ end product ኧ ላይ ለመድረስ supplement ኦች ልጠቀም ችል አይሆንም፣ ገባ? Plus አንድ ምን ማድረግ አለብህ? አንድ ለምን እንደምትወስድ ማወቅ አለብህ። Plus ደግሞ ሌላ የምትወስደውን እንትን product ማወቅ አለብህ። የሆነ third party tested መሆኑ ምናምን check ማድረግ አለብህ። የሚገርም ነገር ልንገር። አሁን ሃርቫርድ ዩኒቨርሲቲ ስለ supplement አሁን ትልቅ issue ነው፣ በጣም ትልቅ issue ነው፣ ትልቅ ኢንዱስትሪ ነው። ሃርቫርድ ዩኒቨርሲቲ research ሰርቶ ነበረ። 57 የተለያዩ supplement ድርጅቶችን research ሰርቶ ነበር። ከ57 ውስጥ ምንድን ነው የሰራው? Label ኡ ላይ ያለውና ትክክለኛ ውስጡ ያለው። ለምሳሌ normal whey protein 24 ግራም አለው per scoop። Label ኡ ላይ 24 ግራም አለው የለውም የሚለውን label ኡ ላይ ያለውና check አድርጎ ነበረ። 23ቱ supplement ኦች ምንም ነገር የለም። ምንም ማለት ነው። አሁን 24 ግራም አለ፣ 2 ግራም የለም፣ ባዶ ነው። ሌላ ሰባቱ supplement almost ከ10% በታች ነው ያለው። አሁን በፕሮቲኑ እንሂድበት፣ 24 ግራም አይደል አንድ scoop? Almost ከ10% 2.4 ግራም ፕሮቲን ነው ያለው ማለት ነው። አንተ 48 ግራም አገኘው ብለህ ሁለት scoop ከወሰድክ 4 ግራም ነው ያገኘው፣ 10%። በጣም የሚያስገርመው ነገር ደግሞ ሌላ ሰባቱ banned የሆነ ንጥረ ነገር ነው ውስጡ ያለው፣ በማቅ የተከለከለ። መጨረሻ ላይ ወደ ስድስት supplement ብቻ ነው ከ90% በላይ የተገኘው። ስለዚህ make sure በቃ የታወቀ brand እንደሆነ የምትወስደው ነገር በደንብ። እንዴ ወደ ሆድህ ወደ አፍህ የምታስገባው ነገር እኮ መጥፎ ነው በጣም። Body ሰውነት እኮ reflect የሚያደርገው ወደ ውስጥ የምታስገባው ነው።
ሊገልህም ይችላል፣ you don't know። በአንድ ነገር ካለው እኮ በጣም ባዕድ ነገር ነው ያለው ማለት ነው። አሁን እንጀራ ላይ በሶ ብዙ ነገር እንደሚጨምሩት እንደዛ በጣም መጥፎ ነው። የሆነ underestimate ማድረግ የለም፣ ሊገልህ ይችላል፣ you don't know። እና የምትወስደውም የሆነ ይታወቃል ወይ check ማድረግ አለብህ። ከዛ ላይ ደግሞ ጎልህንም ማወቅ አለብህ። እንደዚህ ዝም ብሎ የሆነ supplement ሲባል አሁን recommend የምታደርገው ብትለኝ creatine አሪፍ ነው። Performance ን ይጨምረዋል፣ ATP process ን ይጨምረዋል። ጂም ውስጥ አትደክምም፣ ረጅም ደቂቃ ልሰራ ትችላለህ። Recovery time ህን ያፋጥነዋል። Creatine best supplement። አንድ supplement አሁን እድሜህን ሙሉ ውሰድ ብትለኝ creatine አንድ ነው፣ best ነው። ከዛ whey protein ደግሞ አለ። እሱ ደግሞ protein goal ህን ያግዛል። ሙሉ አሁን 150 160 ግራም ፕሮቲን ከምግብ ይከብዳል። ሙሉ ቀን ወይ እየበላህ ልትቀመጥ ነው። ሙሉ ቀን እየበላህ ወይ እሱ whey protein ያግዛል። ሌላ ደግሞ multivitamin ኦች፣ ለምሳሌ ማግኒዥየም አሪፍ ነው። Fish oil፣ እንደዚህ አይነት supplement ኦች ያግዟል። አሁን fish oil ምናምን omega 3 ለአጥንቶች ምናምን ያግዟል። እንደዚህ አይነት supplement ነው እንጂ የሆነ አሁን mass gainer ምናምን ያግዝሃል፣ ግን የሆነ በቃ አሁን ሰው ጋር ያለውን supplement ሲባል በአንዴ በቃ የሆነ የሚለውጠው ምናምን ምናምን በቃ እንደዛ። Plus supplement industry ውም እኮ በጣም እንደዚህ የበዛው እኮ ሰው የሆነ ቶሎ ስለሚፈልግ ነው። Fat burning የለም እኮ፣ በቃ nonsense ነው በጣም። በጣም ደግሞ ይሸጣል። ስለ በጣም ትልቅ ነው ኢንዱስትሪ። Fat burner ኦች እንደዚህ እንደዚህ supplement በጣም አለ። ግን በቃ አሁን ሶስት supplement ውሰድ ብትለኝ creatine ወስዳለሁ፣ whey protein ልወስድ እችላለሁ፣ ከዛ fish oil ኦች ምናምን፣ maybe ደግሞ ማግኒዥየም ምናምን ያስፈልጋል። እንደዚህ አይነት ነገሮች ከምግብ ለማግኘት ስለሚከብድ በቃ እንጂ የሆነ ግዴታ አይደለም። Supplement mandatory ነው እንጂ ግዴታ ካላገኘህ ምናምን የድሮ ሰው
Side effect ኦች ምናምን ነገር አሁን እንደ ምናልባት የሀበሻ community ምናምን ነገር የምትሰማ ከሆነ ብዙ አሁን ይሄ early stage ወደ ጂም ወይም ደግሞ ወደዚህ fitness industry ውስጥ ምናምን ነገር መቀላቀል የሚፈልጉ ወጣቶችን ምናምን ነገር ስታወራ አረ ይሄ ነገር በኩላሊትህን ነው እንትን የሚለው ምናምን ነገር ሲባሉ ሰማለሁ በተደጋጋሚ። እና እንዲህ አይነት ጉዳቶች አሉት ነው?
አልኩ፣ ቅድም እንዳልኩ እኛ ጋር የሆነ ገና ነን በጣም። እንኳን detail supplement ለማወቅ ለስፖርቱም ሰው ገና ነው። ጂም እኮ ምን ገብቶ ነው እንደሚሰራ እኮ አያውቅም እኮ ሰው፣ ገባህ? ስል ቀስ ያለ እየመጣ ያለ ነገር ነው። አሁን ለዚህም አሁን recommend የምታደርግ አሁን creatine ከ500 በላይ research ተሰርቷል። ምንም side effect አልተገኘለትም። አሁን እንደዚህ አይነት ነገሮች ላይ ምን ትጠነቀቃለህ? መጀመሪያ የሆነ የሚያምህ ከሆነ ዶክተርን check ታደርጋለህ። አሁን trainer ዶክተር አይደለም፣ ገባህ? አሁን trainer ን የሆነ ብዙ አሁን እኔ ብጠይቀኝ ኖሌጁን ላይኖረኝ ይችላል። ኩላሊቴ እንደዚህ እንደዚህ ነበረብኝ፣ በቃ see your doctor፣ ዶክተር ጋር check ታደርጋለህ። ዶክተር ጋር check ታደርጋለህ። ከዛ በኋላ እንጂ ብቻውን የሆነ ምንም አይልም። አሁን creatine ይጠቀማሉ፣ ምንም አድርጎኝ አያውቅም። ጸጉር ይመልጣል ምናምን እንደዚህ myth ኦች አሉ በጣም፣ ምንም አያገናኝ ምንም። አልኩ ገና ነው እኛ ጋር። ለምሳሌ አሁን በልተህ ስፖርት አትስራ የሆነ ምንድነው ትርፍ አንጀት እና ስፖርት ጭራሽ የማይገናኝ ነገር ጭራሽ ማለት ነው። እንዳልኩ ይቀረናል እኛ ጋር ብዙ ነገር። ከዛ አንጻር ያው ሰው ቀስ እያለ አሁን እየሰራ ነው፣ ደስ ይላል፣ lifestyle እያደረገው ነው። ሽማግሌውም አሁን ጂም ውስጥ ደስ ይላል። ሽማግሌውም ትልቅ ሰዎች እናቶችም ታያለህ፣ teenager ኦችን በደንብ ታያለህ። የሆነ ከ class ሮጦ መጥቶ ቦርሳውን፣ እኔም እንደዛ ነበርኩ ድሮ ትምህርት ቤት ያለው፣ ከ class ሮጦ መጥቶ ቦርሳውን አስቀምጠ ምናምን። ስለ አሁን ይሄን እዚህ ጋር የምታየው የሆነ commitment ኡን ነው። 2 ሰዓት class ገብተህ 10:30 ድረስ ቆይተህ መጥቶ ጂም መግባት ይከብዳል። ግን ሰው አሁን እየመጣ ነው። ስፖርት የሆነ ግዴታም ሆኖበት ይሁን ምንም ሆኖበት እየመጣ ነው። እሱ part ኡ ደስ ይላል። ግን ያው ትንሽ ኖሌጁ ይቀራል። አሁን ደስ ይላል። Social YouTube አለ በጣም በጣም። YouTube እኮ ከፈለግኩ በቃ ምንም ነገር ትማርበታለህ። YouTube ላይ እኮ አለ፣ የፈለግከው ነገር አለ በደንብ። TikTok አሁን ሰው ይሰራል በደንብ አለ። የሆነ ከፈለክ ነገርየው አለ።
Great በጣም። ብዙ content creator ኦች በ fitness ዙሪያ እየመጡ ነው እንደ ሀገር። ግን ደግሞ ይሄ በማንኛውም ሴክተር ውስጥ ምናምን ነገር የምንወስደውን እውቀት ግን ደግሞ የሆነ መምረጥ አለብን አይነት ነገር።
መምረጥ አለብህ በጣም።
አሁን ደግሞ social media፣ ወደ social media ስንመጣ የምናያቸው ነገሮች የሆነ አንዳንዴ mislead ያደርገናል አደለ?
በጣም።
እንዴት ታያቸዋለህ እነሱ?
አሁን ያው ኢትዮጵያ ሀገር የለም እንጂ mentor አሁን ቢኖርህ ጥሩ ነው። ኢትዮጵያ አልተለመደም። ስልህ አሁን የሆነ ከ10 አሁን የተለያየ እንትን 10 ነገር ብትወስድ የሆነ እዛ ጋር ወይ አንዱ ሌላ ነገር ያለውን እዚህ ጋር እንትን ይልብሃል ምናምን ምናምን ነገር። እና I recommend የሆነ ሁለት ወይ ሶስት ሰው በደንብ የምትከታተለው ቢኖር፣ ገባህ? ሁለት ወይ ሶስት ሰው አንድ እንትን። በጣም misconception አለ አሁን social media ላይ። ቅድም እንዳልኩ አሁን ለምሳሌ የሆነ ሴትዮ 100 ኪሎ ከነበረች እንደምንም you don't know በምን እንደሆነ እንጃ 80 ኪሎን ትገባለች፣ በምግብ ይሁን ስፖርት ሰርታ። ከዛ ኋላ meal plan ግዙኝ ትላለች። ወይ meal plan nutrient meal plan አውጥቼ እሸጣለሁ፣ trainer፣ personal trainer ነኝ ከኔ ጋር። Meal plan ማውጣት እኮ nutritionist ካልሆንክ ራሱ እኮ አይፈቀድም እኮ እንዴ። Knowledge በጣም ይፈልጋል። በጣም እንዳልኩ ኢትዮጵያ ትንሽ ገና ስለሆነው እንጂ በጣም ትልቅ ሳይንስ ነው። በጣም በጣም ትልቅ ሳይንስ ነው። እና በጣም mislead እንደዚህ አሁን ቀነሰች እና ከዛ ኋላ የሆነች ልጅ አለች አሁን ቲክቶክ ላይ ያየሁት።
ልል ነበር by the way እኔ ራሱ።
No offense። እና transformation ምናምን post አደረገች እና ከዛ ኋላ personal trainer ነኝ አለች። ስል ምንም እንትን እያልኩኝ አይደለም፣ ግን አሁን እዚህ ጋር ደግሞ ማወቅ ያለብህ ለአንተ የሰራልህ ነገር ለእኔ ይሰራልኛል ማለት አይደለም። Every individual የተለያየ ነው። Same workout እየሰራ maybe አንተ አሪፍ progress ልታደርግ ትችላለህ፣ እኔ ደግሞ የሆነ ቀስ ልል እችላለሁ። Every individual የተለያየ ነው። ግዴታ ለእኔ ስለሰራልኝ ለአንተ ይሰራልሃል ማለት አይደለም። Anatomy ውን በደንብ ማወቅ አለብህ። ሰውነትህ ለምንድን ነው react የሚያደርገው? Exercise ራሱ እኮ selection ነው፣ ትመርጣለህ እኮ። ይሄኛው exercise maybe ለአንተ በጣም አሪፍ የሆነ progress ልታደርግ ይችላል፣ አሪፍ ፓምፕ ሊኖረው ይችላል ምናምን ነገር፣ በደንብ ሰውነት ሊያድግ ይችላል። እኔ ጋር ግን ምንም የሆነ ሰውነቴ react ሊያደርግ ይችላል። ገባህ? እንደዚህ የሆነ ትልቅ ራሱን የቻለ ሳይንስ ነው። ቀስ ያልክ workout ኦቹን ትቀይራቸዋለህ ምናምን እንደዚህ ነገር። እና ሰው ደግሞ ይወሰዳል በጣም በዛ እንጂ አሁን social media ላይ የሌለ ነገር እኮ የለም። አሁን ለምሳሌ ባለፈው አሁን የሩዝ ውሃና ሎሚ ጠጡ ቦርጫችሁ ይጠፋል። አሁን እንደዚህ አይነት የሆነ spot reduction ነገሮች ስለ አሁን ሰው ላይም አትፈርድበትም። የሆነ ምን ያህል insecurity እንደሚሰማው አልገባም በሰውነቱ። ምክንያቱም እኔ አሁን ስለማውራቸዋል በስሬም ስለሆነ ስለምታወራ ታውቀዋለህ። ግን ሰው ምን ያህል በሰውነቱ insecurity እንደሚሰማ አልገባም ማለት ነው። እና ሰው አትፈርድበትም። ስል ያንን አይቶ በቃ ይሞክሯል። እንዲህ ሆድ ድርቀት፣ ሆድ ድርቀት ማለት ነው እንትን የሚል። አሁን በጣም መጥፎ ገብተህ ራሱ comment ላይ ራሱ ብትገባ ኧረ እንዳትሞክሩት ሆድ ድርቀት ምናምን። ቪዲዮም ሰርቼ ነው ጠፍቶብኝ ነው post ሳላደርገው።
Meal plan አሁን ለምሳሌ እናንተ ታዘጋጃላችሁ አይደል? Meal plan ራሱ መራብ ነው ወይ? አሁን እኔ ከአንድ ሶስት ምናምን አካባቢ የእነዚህን ሰዎች እንትን አይቼዋለሁ፣ በቀጥታም በሰዎችም ማለት ነው። እና መቶ ምናምን ሰው በቃ አትበላም ማለት ማንኪያና ሳህን አምጥተህ ቁጭ ነው የምትነሳው፣ ማለት የምትበላው ምግብ አይደለም።
አሁን
እና አንደኛ ከአንተ ጋር ራሱ አለመስማማቱ ምናምኑ እና ቅድም መጀመሪያ እንዳልከኝ የአንድ ሰው transformation ውስጥ ያሳለፈው path የራሱ አይነት path ነው፣ እንደ body እንትን አይደለም።
የራሱ አሁን meal plan ላይ ሰው አሁን በእርግጠኝነት እሺ ባለፈው ሳምንት የጀመርኩት ልጅ ነበረ client የዚህ አዲስ ጂም የገባሁበት። እና nutritionist አለች፣ ያው ስም ባልጠራ አሪፍ ነው። እና እንትን ሰጥተዋለች፣ ስንት ነው? 3000 ብር ከፍሎ meal plan ሰጥተዋለች። እንኳን ለጀማሪ እኔ ራሱ ይከብደኛል እሱ እንትን ለማለት ይከብዳል። የሆነ በጣም ነው አልችለውም፣ ወር አልበለውም እሱ ይከብዳል። ያው meal simplicity ሊኖረው ይገባል፣ repetition ሊኖረው ይገባል። Plus የማያስጨንቅ ነው መሆን ያለበት። ገባህ? አሁን አንድ ወር እሺ እንደምንም እንደዛ ስግጥ ብዬ ሄድኩኝ፣ Next month አልደግሞም። I end up regain እያርኩት ወይ የቀነስኩትን ኪሎ ተመልሼ gain አደርገዋለሁ ምናምን ነገር። Easy ሊሆን ይገባል። ገባህ? አሁን ለምሳሌ ቁርስን እስከዛሬ ፍርፍር ከሆነ ስትበላ የነበረው ምን ታደርጋለህ? ፕሮቲን add up ማድረግ ትችላለህ። እንቁላል ፍርፍር እንቁላል ትጨምርበታለህ ወይ የተቀቀለ እንቁላል ታደርግበታለህ። ከዛ ቀስ ያልክ ፍርፍሩን እየቀነስክ healthy fat መጨመር ትችላለህ። አቮካዶ ልታደርግበት ትችላለህ። እንደዚህ እንደዚህ አይነት ቀስ ቀስ እያሉ ነገሮች። ለምሳሌ ምሳ አሁን ሽሮ ከሆነ ስትበላ የነበረው ምስር ማድረግ ትችላለህ። Lentils አሁን አለው፣ plant based ቢሆንም እንትን ፕሮቲን አለው። እንደዚህ ቀስ ቀስ እያልክ እንጂ አሁን በሳምንት 5 ቀን በርገር ሲበላ የነበረ ልጅ completely በርገር አትብላ ማለት nonsense አይሆንም። ራሱ sense ም አይሰጥም። Plus አይሄድም። እንደምንም ቢሄድ ወር ወር፣ ጀግና ከሆነ ወር ይሄዳል እንጂ ይከብዳል። አሁን ብዙ ሰው ሳይጨርሰው end up የሚያደርገው ይከብደዋል፣ ያስጨንቀዋል። አታስጨንቀው ራስህን። የሆነ easy ነው መሆን ያለበት፣ ቀላል። ምክንያቱም አሁን ይሄ የምትፈልገው ረጅም ጊዜ ልታደርገው የምትችለው ነገር መሆን ስላለበት አሁን ግዴታ ካሎሪን ቁጠር የሆነ እያልኩ አይደለም፣ ግን ቢያንስ healthy ነገር አስገባ ወደ የሆነ ሰዓት እኮ ከሄድክ maybe ወር 2 ወር በዛ meal plan ከሄድክ በኋላ ታውቋለህ ምን ምን መብላት እንዳለብህ። ፕሮቲንህን፣ carb ህን፣ healthy fat ኦችን እየመረጥክ በእሱ ታስኬደዋለህ እንጂ አንድ ማንኪያ እንደዚህ 200 ግራም፣ ቆይ ስንት ሰው ነው ኢትዮጵያ ውስጥ food scale ራሱ እንዳለ የሚያውቅ ሰው? እኔ እንጃ ትንሽ ነው። የሆነ ምግብህን 100 ግራም የሆነ ቅንጦት ነው የሚመስለው። ኢትዮጵያ ሀገር እየኖርክ በግራም ብላ የሆነ ይከብዳል። ስለ rare ነው በጣም ትንሽ amount of ሰው ጋር ሊኖር ይችላል። በጣም strict የሆነ diet ኡ ላይ ወይ body builder ኦች ጋር ምናምን እንጂ 100 ግራም ሩዝ፣ እንደዚህ ግራም ስጋ የሆነ አይሆንም ራሱ። Food scale ትንሽ ሰው ነው የሚያውቀው። አሁን ምግብ እየተለካ መብላት እንዳለብህ የሚያውቀው ትንሽ ሰው ነው። እንደዛ ይሆን easy በቃ እንደዚህ ቀስ ያልክ simple፣ ግዴታ every single thing መቁጠር አለብህ እያልኩ ሳይሆን easy እያልክ enjoy እያረከው። Plus ደግሞ አብዛኛው ሰው completely ነው ነገሮችን cut out ያደርጋል። ለምሳሌ እንዳልኩ ቅድም በርገር 5 ቀን በሳምንት ስትበላ ከነበርክ ይከብዳል የሆነ በአንዴ ተው ለማለት። Maybe next week ሁለቴ፣ አንዴ። አሁን እንደዚህ አይነት ነገር አማረኝ የምትለው ነው ስለ ግዴታ ሊርብህ ይችላል። በርገር ራበኝ አትልም፣ ሌላ ነገር መብላት ትችላለህ። የሆነ ይሄ ራስ ጋ ነው፣ choice ነው። Every ነገር choice ነው። የሆነ ወፍራም ሰው genetics ም factor ሊሆን ይችላል፣ ግን the way they chose ነው እንደዛ ይሆንበት። አንድ ሰው fit ሲሆን የመረጠው ምርጫ ነው፣ የመረጠው ምርጫ ነው እንጂ የሆነ ተአምር ተፈጥሮ አይደለም። የሆነ ሰው ሲቀጥንም ሲወፍርም የመረጠው ነው። ስለ ያው ትንሽ ነው በ genetics በዘር ምናምን ትወፍራለህ። እሱ አሁን rare ነው፣ ትንሽ ነው። ግን ወደ ሰውነት የምታስገባው ነገር ምርጫ ነው። ማንም እዚህ ጋር ጉሮሮዬን ይዞ ኮካ ጠጣ ወይ በርገር ብላ የሚለኝ ሰው የለም። በቃ መርጬ ነው የምበላው። ምን እንደሚያመጣብኝ ላቅም ላላቅም እችላለሁ። ያው አብዛኛው ሰው አያቅም። ግን አሁን እንደዛ እንዳልኩ ብዙ ሰው ኖሌጁ የለውም። ቀስ እያለ
የተለያዩ አሁን እንዳልከው የተለያዩ እንትኖችን ምናምን ነገር ሞክሬ አውቃለሁ። እና አሁን ከመብላት ወደ አለመብላት ስትመጣ ራሱ በቃ የሆነ ሙሉ ቀኔን እንዲሁም ስለ ምግብ ነበር ማስበው።
አይደለ?
ይሄ ራሴን ያመኝ ነበር ምናምን ነገር፣ እንዲህ አይነት እንትኖችን ምናምን አይቻቸው ነበር። እና ይሄ ውፍረትን lose ማድረግ ምናምን ምናምን ነገር አስቤ የተለያዩ እንትኖች እንዲህ አይነት መራብ የ diet እንትን
ስለ ትሞክራል። በቃ ያየውን ነገር በሙሉ ለመሞከር ነው የምትሞክረው። በቃ
ያልጠጣ ነው ውሃ አይነት የለም።
ብዙ ነገር ስለ ሰው አይፈረድበትም። የሆነ ወፍራም ሰው as much as possible ምንም ነገር አድርጎ ለመክሳት ነው የሚሞክረው። አሁን የሆነ በጣም ወፍራም ሰው ለምን የሩዝ ውሃ ጠጣህ ብዬ እንትን ማለት አልችልም። በቃ መሞከር ፈለገ ስልህ ይፈልጋልም። የሆነ እንትን የምትለው ነገር አይደለም። የሆነ እኔ ወይ ሰውነቴ ቀጠን ከወፍራም ስላልሆንኩ ምናምን ነገር judge ማድረግ አልችልም። ገባ? As much as possible የሆነ ነገር ሞክሮ በሰራልኝ ነው እንጂ የሚለው ይሄ ነገር ይጎዳኛል የሚለውን የሆነ እንትን የሚለው ትንሽ ነው። ከጎዳኝ የሚጎዳኝ ቀንሼ ከጎዳኝ ልጎዳ ነው የሚለው ሰው። ስለ አትፈርድም ደግሞ እንደዚህ yeah።
ሰዎች ወደ ጂም ሲመጡ ምን ማወቅ አለባቸው ብለህ ታስባለህ? እኔ አሁን በፊት ላይ ተጠቅሜባቸው የነበሩት ነገሮች አሉ። ወደ ጂም ስመጣ በጣም እሰራለሁ ማለት ወይም ምናልባት ብዙ ሰዓት በመስራት የማላምን አይነት ሰው ነኝ። ባለሁባት ሰዓት ውስጥ ግን በቃ በደንብ ልፍት ይሄ ብዬ መውጣት፣ ከዛ በኋላ ግን ስወጣ ምግብ ደግሞ አላስተካክለውም፣ አዎ፣ ወይ ብዙ በላለሁኝ።
ብዙ ትበላለህ።
ምናምን ነገር እና በዛ ውስጥ ምንም አይነት ለውጥ አላይም። እና ብዙ አይነት አረዳድ አለን ሰዎች። እና አንተ አንድ ሰው ወደ ጂም ሲመጣ ለውጥን ከፈለገ ምን አይነት እውቀቶችን ይዞ ቢመጣና ይህንን ነገር ቢያውቅ ብለህ ታስባለህ?
አሁን ቅድም እንዳልኩ ትንሽ ያው ኖሌጁ ይጎለናል። ስለ አሁን ነው ሰው ስፖርት በደንብ መስራት የጀመረው። ጂም ስትመጣ እኔ ጎልህ ምንድን ነው? መጀመሪያ ምንም የሆነ እንደዚህ ነው ሳትል ጎልህ ምንድን ነው የምፈልገው? ገባ? ኪሎ መቀነስ ከሆነ እሺ ኪሎ ነው መቀነስ የምፈልገው። ኪሎ መጨመር ከሆነ ያው ጂሙ አይደለም ኪሎ የሚጨምረው፣ ግን ጎልህም ማውጣት አለብህ። ኪሎዬን ነው መቀነስ የምፈልገው፣ ኪሎዬን ነው መጨመር የምፈልገው፣ muscle size ኤን ነው መጨመር የምፈልገው። መጀመሪያ ይኑርህ ጎል። ከዛ በኋላ ደግሞ ካለህ እንትን ጋር workout plan ይኑርህ። አሁን ጂም ውስጥ 100 ሰው ካለ እኔ 100% እርግጠኛ 10ሩ ሰው ቢሆን ነው ፕሮግራም ያለው። ሰው የለውም ፕሮግራም፣ ይገባል፣ ይሰራል። ያንን እንኳን ሰው እኔ አብዛኛው trainer plan ያለው ራሱ አይመስለኝም። ያንን ያህል ቆይ እንድስራ፣ ይሄን ቆይ እንድስራ፣ እንደዛ ነው አብዛኛው ሰው። እንኳን እንደዚህ ፕሮግራም ሳይኖርህ ፕሮግራም ኖሮህ ራሱ muscle building ከባድ ነው። ገባህ? Progress ማድረግ አለብህ ሁሉ ጊዜ፣ ብዙ ጊዜ በደንብ ድግግሞሿን እየያዝክ track ማድረግ አለብህ ግዴታ። ፕሮግራም ማውጣት አለብህ። ከዛ ኋላ ደግሞ ምግብ ላይ ኪሎ ከሆነ መቀነስ የምትፈልገው እስከዛሬ ስትበላ ከነበረው ላይ ወይም normal maintenance calorie ላይ የተወሰነ ትቀንሳለህ። Maybe የሆነ ኖሌጁ ላይኖር ይችላል። ካሎሪ በቀን ስንት ልብላ፣ እስከ ዛሬ ስትበላ ከነበረው ላይ አሁን assess ማድረግ ትችላለህ። ለምሳሌ ኪሎ ሆኖ ሳምንት 2 ሳምንት ትለካለህ። ከጨመረ okay እንደዚህ አይነት ነገሮች እየበላው ነው የጨመረው። ምንም ካልተንቀሳቀሰ okay እንደዚህ ስላደረኩ ነው ያልጨመረው። ከቀነሰ ደግሞ okay ቺን ቺን ስለቀነስኩ። ስለዚህ የሆነ ግዴታ የሆነ food scale ኖሮ track ማድረግ አለብህ እያልኩ አይደለም። Check አድርግ፣ እንደዛ assessment ስራ ራስ ላይ። ከዛ በኋላ መቀነስ ከሆነ የምትፈልገው maintenance ያልከው ላይ የሆነ normal ኪሎ ላይ እስከዛሬ ስትበላ ኪሎ ካልጨመርክ ከእሷ ላይ የተወሰነ ትቀንሳለህ። የተወሰነ ብዙ ከቀነስክ ለረጅም ጊዜ አትሄድበትም። መልሰህ እሱን ስታቆመው የቀነስካትን ጨምራታለህ። ኪሎ ላይ ብዙ አሁን ካሎሪውን track አያደርገው፣ ኪሎን በደንብ check አድርገው። እሱ ላይ ምግብ ላይ take care አድርግ። አሁን ብዙ ሰው አለ የሆነ 4 ቀን 5 ቀን በጂም ይሰራል ምናምን፣ ምግቤን አስተካክያለሁ ብሎ ያስባል፣ ግን ለውጥ የለም። ምን ምን ሊሆን ይችላል? ለምሳሌ ጂም ውስጥ የምታቃጥላት ካሎሪ ትንሽ ነች፣ maybe ከ5 ከ15% ኡ ነው። ሌላው ካሎሪ ደግሞ normal ከ exercise ውጭ ባሉ movement ኦች ምግብህ ለመፈጨት ያህል የሚፈልገው እንደዚህ እንደዚህ ነገር እና ፕሮግራም ይኑርህ በደንብ። ከዛ ቅድም እንዳልኩ ወደ ሆድ የምታስገባውን ነገር ደግሞ እወቀው። የሆነ አሁን ብዙ ሰው ምን ይሳሳታል? ለምሳሌ carb በአንድ ያቆማል። Carb energy source ነው፣ ያስፈልግሃል። Macronutrient ን በደንብ ማግኘት፣ fat ንም ፕሮቲንም ካርቦሃይድሬትንም በደንብ ማግኘት አለብህ። ምግብ ላይ እርግጠኛ ሁን። አሁን መጀመሪያ ላይ ብዙ ላይከብድህ ይችላል። ስለ አሁን ጀማሪ ሰው እና የሆነ 6 ወር አመት የሰራ ሰው 2 ወር ቢቀጥል አንድ አይደለም። አሁን አዲስ ጀማሪ ሰው 2 ወር ሲሰራ እና ሲሰራ የነበረ ሰው 2 ወር ሲሰራ አንድ አይደለም። ጀማሪ ስትሆን ነገሮች ቀላል ናቸው። ቶሎ ነው result የምታየው። ገባህ? ግን ጊዜው በሄደ ቁጥር እንደዛ አይቀጥልም። በደንብ በደንብ progress ማድረግ አለብህ። Muscle ላይ በደንብ ጫና መፍጠር አለብህ። ከዛ በደንብ track ማድረግ አለብህ every ነገር። ስትጀምር ቀላል ሊሆን ይችላል፣ እንደዛ ሊሰራል። ግን ጊዜው በሄደ ቁጥር፣ advance በሆንክ ቁጥር እንደዛ አይቀጥልም። እና ብዙ ሰው ኖሌጁ የለውም። እንዳልኩ YouTube the best እንትን ነው። የፈለግከው ነገር YouTube ላይ ትማራለህ። ግዴታ የሆነ ወይ ፊልም ለማያ ወይ funny ነገር ማያ መሆን የለበትም። የሆነ ሰው አሁን ሲመስለኝ የሆነ lazy እየሆነ ነው እንጂ YouTube the best። በቃ ምን እኔ አሁን በቅርብ ነው ናስም ኮርሱን የወሰድኩት፣ YouTube ነው በቃ ምንም ነገር ማየው አሉ። የሆነ እንዳልኩ የሆነ 10 ነገር አታይም። አውጣና ሁለት ሶስት ሰው ደህና የምትላቸው ነገሮች፣ አሁን ለምሳሌ ስለ Squat University የሚባል እንትን አለ YouTube channel፣ TikTok ም Instagram አላቸው። አሁን እሱ the best ከ joint ጋር ከ injury ጋር ባሉ ነገሮች the best እንትን ነው፣ አሁን እኔ ከ Squat University ውጭ አሁን ስለ joint፣ ስለ መገጣጠሚያ ችግሮች ምናምን ሌላ ቦታ አልገባም። እንደዚህ የሆነ ስለምትፈልጋት ነገር የምታየው ነገር ይኑርህ እንጂ 10 ቦታ እንትን አትበል። እይ ቪዲዮዎች፣ እይ፣ search አርግ፣ ቀላል ነው። ከዛ afford ማድረግ የምችል ከሆነ ደግሞ ከ trainer ጋር መስራት ትችላለህ ምናምን ምናምን ነገር። አግዘኝ ብትለውም የሆነ ሳንቲም ከሌለ የሆነ ሰውም እምቢ አይልህም። ገባህ? ሰው ጠይቅ። ብዙ ሰውን ego አለበት። እንኳን ሰው ለመጠየቅ አንዳንድ ሰው እኔ ራሱ ሁለተኛ ላሳየው የምለው ሰው አለ። ገባህ? አሁን እኔ የሆነ bad form እያየው፣ መጥፎ ነገር እያየው ማለፍ ይከብደኛል። ሄደህ ስታስተካክል ግን በቃ አውቃለሁ የምሰራውን ነገር የሚል ሰው ሞልቷል። ስለዚህ አንዳንዴ ያለው ብረት ቢወድቅባት አላሳያትም ምላት ሰው አለች። በእውነት በተለይ ሴቱ የሆነ አውቀህ የሆነ ይህን አጋጣሚ ተጠቅመህ ሌላ ነገር ያስመስለዋል ነገር። እንጠይቅ። ሰው ego አለበት በጣም። ሳታቂ ego ኖሮብህ ምንድን ነው እንዴ? አይሆንም እንደዛ። ጠይቅ፣ ሰው ያግዝሃል። By the way እንደ ስፖርተኛ ደግሞ የሆነ free የሆነ ሰው የለም። እንደዚህ እንደዚህ ኧረ ና አላሰራህና እንስራ ማን ነው እንጂ አይል ማንም ሂድ ከዚህ አይልህም። Brother እኔ እኮ ና ና ና ላሳይ፣ ዛሬም እንደምትሰራው ና እኔም እኮ እንደዚህ አይነት ልስራ ነው እንጂ የሚልህ ኧረ ምናምን የሚልህ ሰው የለም። ጠይቅ። ጂም ውስጥ free space ነው፣ በጣም ደስ ይላል። ጠይቅ፣ ከሰው ጋር ጠይቅ። ማታውቀው ከሆነ trainer ም ጠይቅ። የፈለግከውን search አርግ። Easy ነው፣ ስልክ እኮ የፈለግከው ነገር ማግኘት ትችላለህ። Search አርግ በደንብ፣ track አድርግ። በቃ easy ነው በጣም ነገር አንተ ከፈለግከው።
አዎ፣ አሁን ካልከኝ አንጻር አሁን አንዳንድ ቦታ ላይ እኮ ቅድም ቅድም ላይ ስትነግረኝ በ trainer ኡ ምክንያት ምናምን ነገር እንትን የደበረው ምናምን ነገር ሰው ይኖራል። ልክ እንደሱ አይነት ነገሮች፣ ይሄ negative ነገሮች ደግሞ ይገኑ የለ?
ይገናል።
በጣም ብዙ ጥሩ ነገር አለ፣ ግን ደግሞ እንትን አይልም። እና ለሰውም ስናገር አሁን ስለዛ ጂም ምናምን ነገር አንተንም መጀመሪያ ወኩ ያው form ኤን አስተካክለልኝ ነው። እና ያው አውቃለሁኝ እዛው train ስታደርግ ምናምን አያለሁኝ፣ ግን ሳልጠይቅህ ምናምን ነገር ነበር ያስተካከለልኝ። ከዛ በኋላ ግን ያው በተደጋጋሚ እያዛኩ ነበር። አንዴ ሚኮችን ምናምን እያልኩኝ እንትን ነበር ጠይቅ ነበር። እና ልክ ነህ፣ የሆነ አለማወቃችንን ሌላ ሰው ላይ ምናምን ነገር እንትን እንዲባል አንፈልግም መሰለኝ እና እሷን ፍራቻ አለችብኝ።
አይፈልግ አላቅም የሚባለውን ነገር አይፈልጋትም።
እንዳልከው ነው፣ ሳናቅም ሳትጠይቅም ደግሞ
Ego ኖሮብህም ከባድ ነው በጣም። ግዴታ ለመማር ዝግጁ መሆን አለብህ። የማታውቀው ነገር ከሆነ ጠይቅ። Still ዛሬ ድረስ እኮ international ኮርሶች ወስጄ የማላውቃቸው ብዙ ነገሮች አሉ። በቃ የሆነ አውቃለሁ ብለህ ራስን ድፍን ካረከው አትማርም። ገባህ? አትማርም። ስለዚህ you should be ready ሁልጊዜ በቃ የሆነ ለመቀበል፣ ማታውቀውን ነገር ከሰው ለመቀበል ready ሁን። አለቀ። Easy።
እንዴት በጣም አሁን ከ fat loss ጋር ምናምን ነገር ተገናኝቶ ማለት ነው። አሁን ስለ ጂም ውስጥ ሆነ fat loss ላይ ስለ sweat vest ምናምን የተለያዩ አይነት እንትኖች አሉ፣ የተጨማሪ ነገሮች አሉ። Sweat vest ላይ ምናምን ነገር ከዚህ ቀደም ጠይቄህ ነበረ። ይሄ ላብ ስለወጣን ወይ ደግሞ የሆነ አይነት እንትን ስለሆነ ኪሎ ስንቀንስ ኪሎ ላይ በጣም የሚያስደነግጡ ነገሮችን እናያለን አንዳንዴ። እና ከዛ በኋላ ግን ልክ ወይ የሆነ ቀን በኋላ still ያው ሰውነታችን እንደገና አለ ምናምን ነገር። ምን አይነት አጋጣሚ ነው ይሄ?
Water weight ነው። አሁን አልኩ ቅድም እንደዚህ አይነት ኢንዱስትሪው በዝቷል። ሰው በጣም ኪሎ መቀነስ ይፈልጋል። እንደዚህ sweat vest ኦች ምናምን እንደዚህ አይነት ነገር በጣም በዝቷል። ገባህ? ብዙ ሰው ችግር ስለሆነ ስጋ ደግሞ የሰው problem solve ካረክ money ትሰራለህ። ስለዚህ እንደዚህ አይነት product ኦች ምናምን ማአት አሉ። እና still these days ደግሞ ሰው የሆነ sweat vest ምናምን፣ ያው sauna vest ይባላል፣ አድርጎ ይሰራል ሆዱ ላይ ምናምን ነገር። አሁን እሱም እንደሚያግዝህ በደንብ sweat ያው ሙቀት ስለሆነ በጣም የሚፈጥርብህ more sweat እንድታደረግ ያደርጋል። Sweat ስታደረግ ውሃ ነው የሚወጣው። ለምሳሌ ጠዋት ተለክተህ 3-4 ኪሎ lose አድርገህ next day ደግሞ ስትለካ ሊመለስ ይችላል። ምክንያቱም ይሆን long term solution አይደለም። Long term plus ደግሞ እንደዚህ አሁን በ water weight የሚባለው ነገር በእንደዚህ አይነት በ water weight አሁን ስቀንስ maybe የኪሎህን 5% ወይ 3% ወይ እስከ 10% ያለው፣ ለምሳሌ 100 ኪሎ ከሆንክ maybe 5 ኪሎ፣ 3 ኪሎ፣ 10 ኪሎ እንደዚህ ኪሎ በጨመረ ቁጥር lose የምታደርገው ነው ይጨምራል። Water weight ምንድነው? ሰውነት ላይ የሆነ joint ኦች ላይ፣ ኦርጋኖች ላይ ምናምን የሚሆን እንትን ነው።
አሁን እሱ መች መች ይጨምራል? More sodium, salt ነገሮች more consume ስታደርግ የሆነ salt ደግሞ ውሃ ይስብ የለ? እንደዚህ እንደዚህ ነገሮች ላይ water weight ይጨምራል። Sweat ስታደርግ ይወጣል። አሁን ይህ መጥፎ part ኡ ምንድን ነው? Dehydrate ሊያደርግ ይችላል። በጣም sweat የሚያደርግ ከሆነ ብሷን የሆነ በጣም የሰራ ይመስለዋል። በተለይ ብሷ እኔ ራሱ ሳሰራ በጣም ሲያልበው ወይ ሲያልባት ስማም ዛሬ በደንብ ሰራዋ፣ maybe እኮ በ20 ደቂቃ እኮ HIIT high intensity workout ሊያልባት ይችላል። አንድ ሰዓት ሙሉ strength የሆነ አሪፍ full body ወይ የሆነ workout ሰርተን ያላለባትን በ10 ደቂቃ በ15 ደቂቃ HIIT workout ሊያልባት ይችላል። ስማም ዛሬ ብዙ ሰራው ምናምን ነገር። አሁን ይሄ ምን ላይ ሊያግዝ ይችላል? የሆነ psychologically በቃ የሆነ ጥሩ እንትን ሊፈጥር፣ አላበኝ ዛሬ ምናምን እንደዚህ አይነት ትንንሽ ነገሮች እንጂ solution አይደለም ጭራሽ። በተለይ long term ምንም solution የለው። እንደውም dehydrate ሊያደርግ ይችላል ምናምን እንጂ ይህን ያህል እንደዚህ solution የምትለው ነገር አይደለም።
የምንፈልግበት ቦታ ጋር ውፍረት መቀነስ የሚባል ነገር አለ?
Spot reduction።
Belly fat ምናምን ነገር። አሁን ለምሳሌ belly fat ን ብቻ አሁን እንትኔ ጋር ብቻ ቀንስ ምናምን የሚባል ነገር አለ?
ጉንጬ ጋ ብቻ፣ እጄ ጋ ብቻ። Spot reduction። Spot reduction ምንድን ነው? አንድ ቦታ ላይ ብቻ ለይተህ ስብ ማጥፋት ወይ መጨመር። ለይቼ ጉንጬ ላይ ላጠፋ አልችልም። ለይቼ እግሬ ላይ ወይ የሆነ fat የሆነ ቦታ ላይ የለም። ያው እንዳልኩ በቃ ሰው በጣም ጭንቀት ውስጥ ስለሆነ ምናምን እንደዚህ አይነት ነገሮች እንትን ይጎላሉ እንጂ there's no such thing as spot reduction። ገባ ስለ አሁን ቦርጭህ ማጥፋት ከፈለግ አሁን ይመጣል። አሁን ባለፈው የሆነች ልጅ መቀመጫ እግሬ ምናምን ሳይቀንስ ሆዴን ነው ማጥፋት የምፈልገው ስለ አሁን እዛ ጋር ኧረ አጠፋልሻለሁ ምናምን ብዬ ማሰራት ይችላል፣ ግን አይሆንም። ስለ የሆነ ደስ አይልም እንዴ፣ disappointed ነው የምትሆነው እሷ ራሱ፣ እኔም ይከብደኛል እንደዛ አርቢ እንደዛ ማድረግ አትችልም። As a whole ሰውነትህ እየቀነሰ ይሄዳል። Fat ን እየቀነስክ ስትሄድ የሰውነት ላይ ያለው fat እየቀነሰ ይሄዳል እንጂ plus ደግሞ belly fat ወይ እዚህ ጋር ሆድ ላይ ያለ fat የሚያስጠላው gain ስታደርግ መጀመሪያ እሱ ጋር ነው የምትጨምረው። Gain ስታደርግ እሱ ጋር፣ ስትቀንስ ግን መጨረሻ ነው የሆነ ፊትህ ከስቶ እጅህ ከስቶ ምናምን እሱ ጋር የሚመጣው እሱ part ኡ ያስጠላል። ግን አሁን I recommend አሁን በቃ በስርዓት workout፣ strength workout እየሰሩ አሁን fat loss እና weight loss የሚባል ነገር ደግሞ አለ። አሁን fat loss በቃ በአንዴ ኪሎ ለመቀነስ ነው። ያኔ weight loss በአንዴ ነው ኪሎ የምትቀንሰው። አሁን እሱ ምንድን ነው? ብረትን መስራት አይጠበቅብህ፣ የሆነ strength workout መስራት አይጠበቅብህ። በሳምንት 5 ቀን 6 ቀን cardio ትሰራለህ። ምን ብረት ምን ይሰራል? ብረት ጊዜ ለምን ታቃጥላለህ? አንድ ሰዓት ብትሮጥና አንድ ሰዓት ጂም ውስጥ በ normal ብረት ብታነሳ የምታቃጥለው አይገናኝም፣ ሩቧንም አይሆንም። ስለዚህ ለምን ብረት ታነሳለህ? ትሮጣለህ። ምግብን በጣም ትቀንሰዋል። አሁን one meal a day ምናምን እኮ ለዛ ነው በጣም famous የሆነው። Meal ህ እንደዚህ ትቀንሰዋለህ፣ workout አታደርግም ምናምን ነገር። ግን አሁን እንደዚህ end up የምታደርገው አንድ አብዛኛው እንደው muscle ህን ነው lose የምታደርገው። አብዛኛው muscle ህን ነው lose የምታደርገው። Muscle ን በዛ አብዛኛው lose ስታደርግ metabolism ም slow ይሆናል። Plus ደግሞ long ማስኬድ ስለሚከብድህ ደግሞ በቀን አንድ እየበላ ስንት ጊዜ ነው የምትቆየው? ይከብዳል በጣም እንዴ። በቀን አንድ እየበላ የሆነ maintain ማድረግ ይከብዳል። ስታቆም መልሰህ regain ታደርገዋል። ይሄ አሁን አይሆንም። ግን fat loss ሲሆን ደግሞ strength workout በደንብ ትሰራለህ። 3-4 ቀን ካሎሪ እንትን ይሄ cardio ን ትቀንሰዋለህ። እዛ ላይ ደግሞ ከ maintenance ላይ normal እስከዛሬ ስትበላ ከነበረው ላይ የተወሰነ ትቀንሳለህ እንጂ የሆነ በጣም አትቀንስም። ገባ? ትንሽ፣ ምክንያቱም long process ነው። ቀስ እያልክ enjoy እያረከው ቢሆን ይሻላል። በአንዴ አንድ ወር ስታቆመው ተመልሶ የሆነ disappoint ከሚያደርግህ long የሆነ ቢሄድ ይሻላል። ቀስ እያለ በደንብ workout ብረትን እየሰራ፣ strength workout ን እየሰራ፣ ካሎሪን ትንሽ ቀንሰ፣ more energy source ን ፕሮቲን በደንብ እየበላ ከፕሮቲን አድርገህ እንደዛ ሲሆን fat ን ትቀንሳል። ግን muscle ህ ብዙ አይቀንስም፣ ብዙ አትቀንስም muscle ህ። አሁን ሰው muscle ይቀንስ fat ይቀንስ አያገባውም። ማረ በቃ ኪሎ ልቀንስ፣ እንደውም end up ም ላይ ታደርጋለህ skinny fat ላይ የሚያስጠላ የሆነ ሰውነት ነው የሚኖር። ያው ኪሎህን ልትቀንስ ትችላለህ፣ ግን የሆነ የማያምር ገባህ? በአንዴ እንደዛ አሁን maybe አሁን 100 ኪሎ ከሆንክ ለሰርግ ከወር በኋላ ካለ እንደዛ ልታደርግ ትችላለህ። ስለ አሁን እኔም አሪፍ ነው እያልኩ ሳይሆን በቃ the least አማራጭ እንደዚህ ልታደርግ ትችላለህ እንጂ አሁን እዚህ ጋር ነው weight loss እና fat loss እንደዚህ። Belly fat ግን የሆነ spot reduction የማይሆን ነገር ነው። አንድ ቦታ ለይተህ መጨመርም መቀነስም ያው ሰው አይወድም እንደዚህ ሲባል መስማት፣ sad reality ግን በቃ ምንም ማድረግ አትችልም።
ይሄ muscle building process ውስጥ?
Muscle building process ኡ ቅድም እንዳልኩ መጀመሪያ ጀማሪ ከሆንክ፣ እስከዛሬ ስፖርት ሰርተህ ማታውቅ ከሆነ ይህን ያህል በቃ የሆነ ታምር ማድረግ አይጠበቅም። ትንሽ ብረት አንሳ፣ ፕሮቲንም ብላ፣ ትንሽ ለውጥ ታያለህ። ግን the more እየገባ በሄድክ ቁጥር፣ ጊዜ እየሄደ ቁጥር እንደዛ አይሰራም። Hard ሰውነትህ ከምታስበው በላይ ነው adapt የሚያደርገው። ከምታስበው በላይ ቶሎ ነው ሰውነት adapt የሚያደርገው። አሁን normal ብረት አሁን biceps curl እንደዚህ ሳረግ muscle ኤ ላይ micro tear ኦች ይፈጠራሉ፣ ይሰባበራሉ፣ tear ያደርጋሉ። አሁን ጂም ውስጥ ገብተህ ብረት ስታነሳ ምናምን ነገር እንትን የሆነ ትነግረዋለህ ለሰውነት፣ okay ይላል። ከዛ ላ ገብተህ macronutrient ኦች የሆነ ፕሮቲንን፣ carb ን ስትበላ፣ fat ን ስትበላ፣ ስታርፍ ያኔ heal እያደረጉ muscle recover እያደረገ next time የሆነ አሁን ያቃተህን፣ ለምሳሌ ዛሬ 10 ኪሎን 10ኛ 10 ጊዜ curl ለማድረግ ያቃተህን፣ okay ሰውነት አሁን የሚረዳው fail እንዳደረገ ይገባዋል። አሁን ተደባደብም ምንም በል ሰውነት fail ማድረግ ነው የሚያውቀው። Fail እንዳደረግ በልተህ ፕሮቲንን ስትበላ ስትተኛ recovery ያደርጋል። ያኔ ነው ሰውነት የሚሰራው። ለዛ ነው አሁን ብዙ ሰው rest እና recovery ን underestimate ያደርገዋል። አንድ የማትለወጥበት ደግሞ ጂም እሱ ነው። 7 ቀን ይሰራል። ጂም ውስጥ እኮ አይደለም የሆነ ታምሩ ጡንቻ የሚያድገው፣ ስትበላ ስትተኛ ነው፣ ስታርፍ። ገባ? አሁን በስለ እኔ ካልበላው፣ በደንብ እረፍት ያላገኘሁበት ቀን ከሆነ ጂም አልገባም። ስል ምን እየከሳው ነው የምሄደው። ካልበላው፣ ሰውነት የሚፈልገውን ነገር ካልሰጠሁት፣ ካላረፍኩኝ ምን pointless ነው። እንደዚ day ዎች አሁን jump አደርጋለሁ። ግን በደንብ ምግብህን እየበላ progress እያረክ፣ ቅድም እንዳልኩ track እያረክ፣ እንዳልኩ ሰውነት ይለምዳል። በጣም ነው የሚለምደው፣ ቶሎ ነው የሚለምደው። ስለዚህ ሁሌ በቃ ይፈልጋል አዲስ ነገር። እንዳልኩ progress ለማድረግ ደግሞ ቅድም እንዳልኩ ብዙ principle ኦች አሉ። Set ን መጨመር ትችላለህ፣ load ኡን መጨመር ትችላለህ፣ repetition ኦችን መጨመር ትችላለህ። እንደዚህ እንደዚህ አሉ። Frequency ው መጨመር ትችላለህ። እና the more በገባህ ቁጥር የሆነ build up ለማድረግ ይከብዳል። Build ስለ ጀማሪና 2-3 ዓመት የሰራ ሰው የሆነ ለውጥ ሲያይ እኩል አይደለም። Maybe አዲሱ ሰውዬ በወር በ3 ወር ያየውን ለውጥ ሳቅ አመት ሊፈጅበት ይችላል። The more በሄደ ቁጥር ጊዜው ይከብዳል። እና make sure አንተ everyday progress እያረክ እንደሆነ፣ progress ደግሞ track እያረክ እንደሆነ፣ recovery ደግሞ ሰው underestimate ያደርገዋል። እንዳልኩ recover በደንብ እየተኛ እንደሆነ፣ stress ን manage እያረክ እንደሆነ፣ የሆነ ጥሩ እንቅልፍ ካልተኛ፣ stress ን manage ካላረክ፣ እየተጨነክ ምናምን ከሆነ ሰውነት cortisol የሚባል ሆርሞን አለ። እሱ raise ያደርጋል። የሆነ እሱ ደግሞ fat store የምታደርግ ምናምን belly ላይ ምናምን የሚያደርግ ሆርሞን ነው። እና make sure stress ን manage እያረክ እንደሆነ፣ macronutrient ኦችን ሁሉንም፣ carb አቁም ምናምን የሚባል ነገር አለ ብዙ። በደንብ carb energy source ነው። ካርቦሃይድሬትን እየበላ፣ healthy fat ኦችን እየበላ make sure እኩል እኩል እንደሆነ፣ እኩል እኩል ሳይሆን ያው ፕሮቲን ነው መብላት ያለበት፣ ግን ከሁሉም እያገኘ እንደሆነ፣ እንደ አስፈላጊነቱ ደግሞ supplement ን መጠቀም ይችላል። ቅድም እንዳልኩ supplement ኦችን እየተጠቀምክ እንደዛ ማስቀጠል ትችላለህ።
ይሄ building muscle process ኡ የሆነ luxury lifestyle ነው የሚፈልገው?
አሁን እንደዚህ አይነት ነገሮች እንትን ነው ስለ ሳንቲም ያስፈልጋል። አዎ። ግን ይሄ ደግሞ አረ ብር የለኝም ብለህ የምትሰጠው እንትን መሆን ደግሞ የለበትም። ገባ? ሰው ባለው ማን ነው እንዴ? እንደው እኮ አሁን ስለ ግዴታ የለኝም አልሰራም አይሆንም። ያለህን ባለህ ነገር ስለ ብታጣ ብታጣ 10 ብር አንድ እንቁላል አታጣም። ገባህ? ምንም የሆነ አንድ ይሻላል ከባዶ አንድ ይሻላል። ገባህ? ሲኖርህ ትገዝ ትበላለህ፣ ታስቀምጣለህ። Luxury መሆን የለበት። ካለ ሳንቲም የተሻለ ነው። Supplement ኦችንም ትጠቀማለህ። የተሻለ በቃ የምትችለውን ዶሮህን ምንህን ምናምን እየበላ ማስኬድ ትችላለህ። ግን እንዴ ኖሮን እኮ አይደለም እኮ ብረት ቤት እኔ እኮ 400 ብር ከፍዬ ስሰራ እኮ 10,000 ብር መስራት ስላልቻልኩኝ ነው እንጂ የሆነ አሁን እንደዛ እንደዚህ አይነት ጂም መስራት አልችልም ስለዚህ ይቅርብኝ አላልኩም። ገባህ? በምትችላት ብረት ቤት እኮ 150 ብርም እኮ ብረት ቤት ሰርተናል። ገባህ? በምትችለው ያው ከጂሙ ይልቅ ምግቡ ብዙ ሳንቲም ያስወጣሃል፣ ግን በምትችለው ትሄዳለህ። በቃ ያለህ ቀን ትበላለህ፣ የሌለ ቀን ወይ ታርፋለህ ወይ ትቀንሰዋለህ። እንደዛ እያልክ ካላስኬድከው አየለኝም ልቶ የሆነ ውሃ አይደፋም እንትን፣ ገባህ? እንደዛ።
Term ኦቹን አንዳንድ እንግሊዝኛ ስለሆኑ ነው እና ያው ለሚሰሙት እና ይሄ ነገር ምንድን ነው? Mind muscle?
አብዛኛው ያው term ኦቹ እንግሊዝኛ ናቸው። ስለ ያው ሳይንሱም ውጭ ሀገር ነው research የሚሰራው ምናምን ምናምን፣ ስለዚህ አብዛኞቹ እንግሊዝኛ ናቸው። አሁን የሆነ ቀጥታ እንትን ላላምጣልሽ ግን ምንድን ነው የሆነ focus ማድረግ አለብህ፣ ገባህ? አሁን ለምሳሌ እዚህ curl እያደረኩ እዛ ምናምን የሆነ sense ም አይሰጥም። በስርዓት በደንብ አሁን ለምሳሌ biceps curl ሳረግ squeeze ኡን በደንብ feel እያረኩት፣ lower part አሁን negative ን ስዘረጋው eccentric ኡን control እያረኩት ከዚህ ከ muscle ጋር ያለ connection ነው። አሁን አዲስ ሰው ዛሬ አሁን ጂም ጀምረህ muscle mind አይሆንም። ገባህ? አሁን እንደዚህ አይነት ነገሮች through time የምትለምዳቸው ነገሮች ናቸው እንጂ dramatically በአንዴ እንትን የምትለው ነገር አይደለም። በዛ የምትሰራ ሰዓት ያለ ከ muscle ጋር ያለ connection ቀስ ያልክ every እያንዳንዷን ነገር feel እያረክ፣ ለምሳሌ አሁን bench ሰራ በደንብ every እንትን control እያረኩት squeeze እንደዚህ እንደዚህ አይነት ነገሮች ናቸው እንጂ አዲስ ሰው ጋር ይሄ ይከብዳል። ዛሬ ጂም ገብተህ እሺ ዛሬ muscle mind በቃ በደንብ feel connect focus form ኡ ላይ እንጂ እንደዚህ አትልም። ገባህ? ያው ብዙ ጊዜ እንደዚህ አይነት እንትኖቹ እንግሊዝኛ ስለሆኑ research ኡም ውጭ ነው የሚደረገው። እንግዲህ እኛ ሀገር research እስኪጀመር በዚህ ትላለህ።
Great. እንደ ማይክ ምንድነው ያንተ ጎል?
አሁን social media ላይ በደንብ መስራት አለብን ግዴታ በደንብ ስለ ለእኔ ብቻ ሳይሆን ሰው እኔ ሰው በእውነት ያሳዝነኛል ስለ ያለው misinformation social media ላይ በጣም በቃ ስለ የኔ እንጃ ያሳዝን በጣም የማይሆን የማይሆን ነገር ነው። ሰው ደግሞ በጣም እንትን ስላለበት ከመሞከር ወደኋላ አይልም። እንደዚህ አድርግ የሆነ መጥፎም ነገር እያወቀው ከመሞከር ወደኋላ አይልም። Social media ላይ በደንብ ለመስራት ሞክራለሁ። እንደዚህ misinformation ኦች ምናምን ነገር የሆነ አሁን የዜና እንትን ሙሴ ሰለሞን አይደለ፣ በስፖርቱ ደግሞ እንደዛ በደንብ አሁን እየመጣሚን ነው። ቲክቶክ ላይም ኢንስታግራም ላይም Coach ማይክል ሚካኤል በሚለው እንትን እያልኩኝ ነው። Username እሱ ነው።
ኢንስታግራም ላይም ቲክቶክ ላይም እንደዛው ነው።
ቲክቶክ Coach ሚካኤል ነው።
ነው።
እሱ ላይ በቃ በጣም መስራት ፈልጋለሁ። በጣም social media ላይ በቃ እንዳልኩ የዜና ሙሴ ሰለሞን፣ የስፖርቱ ሙሴ ሰለሞን፣
በስፖርቱ Coach ሚካኤል።
እንደዛ ስልህ በቃ misinformation ኦችን በቃ በጣም ማስቀረት ፈልጋለሁ። ሰውም idea ው ስለሌለ።
Great. በጣም በጣም ስለመጣ ደስ ብሎኛል።
Thank you። እኔም ስለጋበዛችሁን በጣም አመሰግናለሁ።
Yeah፣ ከዚህ በፊትም ብዬ ነበር፣ እዛም ጂም ውስጥም ምናምን ሰዎች መጥተው ምናምን ነገር ሲጠይቁ የሚገፋ ፊት የለህም እና በጣም ደስ ብሎ ምናምን ነገር ነው ተነስተ ምናምን፣ ምናልባትም የሆነ ነገር እየሰራህ ወይ ምናምን ነገር ምናምን ይሆናል እና ግን ደግሞ ያው ከዚህም በፊት ስለነገርኩ ነው እና በጣም ጥሩ ልብ ነው ያለህ ምናምን ብዬ ነበር።
Thank you፣ አመሰግናለሁ።
እና thank you፣ በጣም አመሰግናለሁኝ እዚህም ስለመጣ፣ share ስላረከን፣ ደግሞም በማትታይበትም ቦታ ደግሞ መልካም ልብ ስላለ።
Thank you.
Thank you. So የ Coach ሚካኤልን የምትፈልጉት ሁሉ ማውራት የምትፈልጉትን description ላይ ታገኙታላችሁ። Any የእሱን ኢንስታግራምም የቲክቶክም እንትኖቹን ማለት ነው page ኦቹን። So በመጨረሻ እዚህ ቤት የመጣ ሰው የሚጠየቁ ጥያቄዎች አሉ። Success ምንድን ነው ለአንተ?
ያው እንደዚህ አይነት ጥያቄዎች አራት ነጥብ የላቸውም። Every individual የተለያየ ነው። ለእኔ success ብዬ የማስበው የምፈልገውን ነገር የሆነ አለ እንደ ሰው ትንሽ የምትሆን ትልቅ የምታስባት ነገር አለች አይደለም? እሱን ማድረግ ስችል ስል የሆነ as much as possible የሆነ lazy ሳልሆን እኔ ማድረግ የምችለውን ነገር አድርጌ fail ቢያደርግ ያርግ፣ ግን ምንድነው የሆነ እኔ ግን ማድረግ የምችላትን ነገር አድርጌ ያለው ወይ የምፈልገውን ነገር ማግኘት ስችል፣ ከዛ ትናንት ከነበረ ደግሞ የሆነ progress እያደረግ አሪፍ ነገር ላይ እንትን ስትል ለእኔ ስኬት በቃ የምፈልገውን ነገር እንደምንም ብዬ ማግኘት ነው። እሱ ነው።
Great. So በመጨረሻ any wisdom word, any fitness ም ሊሆን ይችላል፣ በዚህ በኖርክበት እድሜ የገባህ ነገር፣ any wisdom words ካሉ share ልታደርግ የምትፈልገን?
የኖርኩባት እድሜ እንኳን ትንሽ ስለሆነች
የሚቀረው ብዙ ነው።
Yeah፣ በ fitness ኡ ብትለኝ በቃ give it 100%፣ የምትችላትን በሙሉ ስጠው፣ it pay off። እንደ ጂም በሰጠኸው ልክ የምታገኝበት ነገር የለም። እንትናም ስራም ይከስራል እኮ፣ ንግድም ምናምን ይከስራል፣ ሚሊዮኖች 100 ሚሊዮን አውጥተህ ይከስራል። ጂም ግን በሰጠኸው ልክ የምታገኘው ነገር ነው። ስለዚህ try to do 100%፣ አትቆጥቧት፣ give it all፣ በደንብ ስጡት።
So በዚህ ሳምንት የነበረን Choice Podcast episode Coach ሚካኤል ጋር
ከ Coach ሚካኤል
fitness trainer ጋር እና ካወራናቸው ሀሳቦች ብዙ እንደምትማሩና እንደምትወስዱ አስባለሁኝ። በድጋሚ ሚኮይ thank you ስለመጣ ደስ ብሎኛል።
Thank you. አመሰግናለሁ።
Thank you. So በዚህ ሳምንት የነበረን የ Choice Podcast episode ይህንን ይመስል ነበር። Next ደግሞ በአዲስ ሀሳብና በአዲስ እንግዳ እንገናኝ። የ Choice Podcast ነው። እኔ ዳዊት ነኝ። መልካም ሳምንት፣ መልካም ጊዜ። ቻው። Thank you ሚኮይ።
Thank you.
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።